በተከታይነት ደግሞ የጤና መረጃዎች የምናደምጥበት ሰዓት ላይ እንገኛለን። ጾም በሰውነታችን ውስጥም የሚያስከትለው ለውጥና የሚሰጠው ጥቅም በፈቲ አንዋር ተዘጋጅቷል፣ እንደሚከተለው ይቀርባል።
ከጤና ወዳገኘነው መረጃችን ስናመራ ደግሞ ጾም በሰውነታችን ውስጥ የሚያስከትለው ለውጥና የሚሰጠው ጥቅም ብዙ ነው። በመላው ዓለም የሚገኙ ሙስሊሞች ዘንድ በጉጉት የሚጠበቀው ይህ ወቅት ቀኑ በጾም ምሽት ላይ ደግሞ ከቤተሰብና ከዘመድ ጋር ተሰብስቦ በአንድነት ማፍጠር የተለመደ ነው። ነገር ግን በአሁኑ ወቅት ዓለማችን በገጠማት የኮሮና ቫይረስ ወረርሽኝ ምክንያት በአንድ ላይ ተሰብስቦ ሃይማኖታዊ ስነ ስርዓቶችን መካፈልና ከተለያዩ ሰዎች ጋር መሰባሰብ እንዲቀር ይመክራል። ስለዚህም በሃይማኖት አባቶች የሚሰጠውን ምክር ተግባራዊ በማድረግ ይህንን ቅዱስ የጾም ወቅት ራሳችንና ሌሎችን በመጠበቅ ልናሳልፈው ይገባል። በወረርሽኙ ምክንያት ምዕመናን ቀደም ሲል ሲያከናውኗቸው የነበሩ የጋራ ስነ ስርዓቶችን ማድረግ ባይችሉም አስፈላጊውን ጥንቃቄ በማድረግ ከቅርብ የቤተሰብ አባላቸው ጋር የተለመደውን ስነ ስርዓት መፈጸም ይችላሉም ተብሏል። መጾም ታላቅ መንፈሳዊ ጸጋ እንደሚያስገኝ የሃይማኖት አባቶች ይናገራሉ። ከዚህ ባሻገር ደግሞ የጤና ባለሙያዎች ጾም ከሚያስገኘው መንፈሳዊ በረከት በተጨማሪ ለአካላዊ ጤንነት የሚሰጠው ጠቀሜታ አለው ይላሉ። በየዓመቱ በቢሊየን የሚቆጠሩ ሙስሊሞች ረመዳንን በጾም ያሳልፋሉ፣ ጀንበር ወጥታ እስክትጠልቅ ድረስ። ሰውነታችን ከጾም ጋር የሚተዋወቀው ለመጨረሻ ጊዜ ምግብ ከቀመስን ከ8 ሰዓታት በኋላ ነው። ይህም ማለት አንጀታችን ከተመገብነው ምግብ የሚያገኛቸውን ንጥረ ነገሮች በሙሉ አሟጦ ከጨረሰ በኋላ ነው የሚሆነው። ከዚህ በኋላ ሰውነታችን ተስፋ ይቆርጥና ፊቱን ጡንቻችንና ጉበታችን ውስጥ ወደ ተከማቸው ግሉኮስ ያዞራል። የተቀየረው የሰውነታችን አካል ጉልበት የሚያገኘውም ከዚህ የመጠባበቂያ ግምጃ ቤት ከሚያገኘው ኃይል ይሆናል ማለት ነው። ከጡንቻና ከጉበት የግሉኮስ ክምችት ሲያልቅ ሰውነታችን ሌላ አማራጭ ስለማይኖረው ስብን ወይም ፋትን ማቃጠል ይጀምራል። ከዚህ በኋላ ተጨማሪ ጉልበት የሚያገኘውም ከሌላ ሳይሆን ስብን በማቃጠል ነው። በዚህ ሂደት ውስጥ ታዲያ መልካም ነገሮች ይከሰታሉ። የሚቃጠለው ስብ በመሆኑ ክብደት መቀነስ፣ የኮሌስትሮል መጠን መውረድ ይኖራል። የስኳር መጠናችን በዚህ ወቅት ዝቅ ማለቱ አይቀርም። ሆኖም በደማችን ውስጥ የሚገኘው የስኳር መጠን ስለሚቀንስ ድካምና መዛልን ያስከትልብናል። ይህን ተከትሎ መጠነኛ ራስ ምታት፣ ማቅለሽለሽና መልካም ያልሆነ የአፍ ጠረን ሊከተል ይችላል። ይህ የሚሆነው በረሃብ ምክንያት ሆዳችንን ሲሞረሙረን ያለ ምግብ መቆየት ለሰውነታችን እየከበደው ሲመጣ ነው። ከ3 እስከ 7ኛው ቀን የሰውነታችን በፈሳሽ እጥረት የሚጎዳበት ጊዜ ነው። ሰውነታችሁ ጾሙን እየተለማመደ ሲመጣ በውስጣችን የሚገኘው የስብ ክምችት እየተሰባበረ ወደ የደም ስኳር ወይም blood sugar ይለውጣል። የምንወስደው ፈሳሽ መጠን እየቀነሰ መምጣቱ በሰውነታችን ውስጥ ያለው ፈሳሽ ወደ መሟጠጥ ወይም dehydration ስለሚመራ በማፍጠሪያ ሰዓትና ከዚያም በኋላ ባለው የሌሊቱ ክፍለ ጊዜ በርከት ያሉ ፈሳሾችን መውሰድ ይመከራል። በጾም መግደፊያ ሰዓት የምትወስዱት የምግብ መጠን ጉልበት ሰጪ የሆኑ ተመጣጣኝ ምግቦችን ማግኘት ይኖርበታል። በፕሮቲን ከበለጸጉ ምግቦች ባሻገር ጨውና በርከት ያለ ውሃ ከሌሎች የተመጣጠኑ ምግቦች ጋር ማግኘት ለሰውነታችን መልካም ሁኔታን ይፈጥራል። በዚህ ጊዜ ሰውነታችን ጾሙን ተላምዶታል። ከ8ኛ እስከ 15ኛ ቀን በዚህ ጊዜ ሰውነታችን ጾሙን ይላመደዋል። በዚህም የተነሳ ድካምና መዛሉ እንደ መጀመሪያዎቹ ጊዜያት ይሆናል ተብሎም አይጠበቅም። ዶክተር ራዚም ማዕሩፍ የአኔስቴሽያን የጽኑ ህሙማን ሕክምና አማካሪ ናቸው። በኬምብሪጅ አዴንብሩክ ሆስፒታል ውስጥ ነው የሚሰሩት። እርሳቸው እንደሚሉት በዚህ ጊዜ ጾሙ ለሰውነታችን ሌላም በጎ ጎን ይዞልን ይመጣል። ለምሳሌ በሌላው ጊዜ በርከት ያለ ካሎሪ ያላቸው ምግቦችን የምንወስድ ከነበረ ሰውነታችንን ስራቸውን በአግባቡ ለመፈጸም ፈተና ውስጥ ይወድቅ ነበር ወይም ደግሞ እክል ይገጥመዋል። በጾም ጊዜ ግን ያ ሁኔታ ይስተካከላል። ምክንያቱም የካሎሪ ክምችት ስለማይበዛበት ሰውነታችን ወደ ሌሎች ስራዎች ትኩረቱን ያደርጋል ይላሉ ሐኪሙ። ለዚህም ነው ጾም ኢንፌክሽን በመዋጋትና ጤናን በመመለስ አስተዋጽኦ የሚኖረው። ከ16ኛ እስከ 30ኛ ያሉ ቀናት በረመዳን ሁለተኛው ምዕራፍ ከ15ኛው ቀን ጀምሮ ሰውነት ሙሉ በሙሉ ጾሙን ይላመዳል። በዚህ ጊዜ እነ ደንዳኔ ጉበት፣ ኩላሊት እንዲሁም ቆዳ በማጽዳት ሂደት ውስጥ ነው የሚሆኑት። ዶክተር ማህሩፍ እንደሚሉት በዚህ ወቅት ጤና ተመልሶ ሰውነታችን የቀድሞውን ጉልበቱን የሚያገኝበትና የማስታወስ አቅምና ትኩረት የማድረግ ብቃት ወደ ቀድሞ ሁኔታ የሚመለስበት ጊዜ ነው። በዚህ ጊዜ ሰውነታችን ጉልበት ለማግኘት ወደ ፕሮቲን መሄድ አይኖርበትም። ይህ የሚሆነው ብዙውን ጊዜ ረሃብ ሲሰማንና ሰውነታችን ከጡንቻዎቻችን እየቀነሰ የሚወስደውን ምግብ ማደን ሲጀምር ነው። በዚህ መንገድ የሚቀጥለው ግን ለቀናት፣ ለሳምንታት በተከታታይም ስንጾም ነው። የረመዳን ጾም የሚጸናው የየዕለቱ ጀንበር ወጥታ እስከምትጠልቅ ብቻ ስለሆነ ሰውነታችን ጉልበት ከምግብ እንዲያገኝ የኢፍጣር ሰዓት እድል ይሰጠዋል። ፈሳሽም እንደ ልብ ያገኛል። ይህ ጡንቻዎቻችን ውስጥ ያለን ክምችት ለመጠባበቂያነት ያቆይልናል። የተወሰነ ኪሎ እንድንቀምስም ይረዳናል። ይህም ለሰውነት መልካም ነገር ነው። የካምብሪጁ ሆስፒታል ሐኪም ዶክተር ማሩፍ የምላሻቸው እንደ ሁኔታው የሚል ነው። እርሳቸው አመለካከት በርከት ያሉ ሁኔታዎች ጾምን ለሰውነታችን ጎጂም ጠቃሚም ሊያደርግ ይችላል። ጾሙ ለሰውነታችን መልካም የሚሆንበት አንዱ ምክንያት መቼ ነው መቼ ምን መብላት እንዳለብን ትኩረት እንድናደርግ ስለሚያስችለን ነው። ሁለተኛው ክብደታችንን መቆጣጠርና የካሎሪን መጠን መወሰን ስለሚያስችለን ነው። ለወር ያህል መጾም እምብዛም የሚያመጣው የጤና እክል ባይኖርም ከዚህ በኋላ ግን ለተከታታይ ጊዜ ያለማቋረጥ መጾም ግን አስቸጋሪ ሊሆን እንደሚችል ሐኪሙ ሳይጠቁሙ አላለፉም። እንደ ሐኪሙ ማብራሪያ ያለማቋረጥ መጾም በቋሚነት ኪሎ ለመቀነስ አይረዳም። ምክንያቱም ከሆነ ጊዜ በኋላ ሰውነታችን ስብን ወደ ጉልበት መቀየር ያቆማል። ከዚህ ይልቅ ፊቱን ወደ ጡንቻዎቻችን ነው የሚያዞረው። ይህ ደግሞ ጤናማ አይደለም። ምክንያቱም ሰውነታችን ከሆነ ወቅት በኋላ በመራብ ስሜት ላይ ስለሚቆይ ነው። ሐኪሙ እንደሚሉት ከረመዳን ውጪ መጾም ቢያስፈልግ እንኳን በሳምንት 2 ቀን ብቻ እያፈራረቁ መጾም በመደዳ ለተከታታይ ቀናት ከመጾም እጅግ የተሻለ ጤናማ ተግባር ነው። ረመዳን በአግባቡ ከተጾመና በቂ ፈሳሽ በቀን ውስጥ ማግኘት ከተቻለ ጠቃሚ የጡንቻ ክምችቶች ሳይቃጠል ኪሎ መቀነስ ስለሚያስችል የጤና በረከትም ያስገኛል ይላሉ እኚሁ ሐኪም።